አምላካችን ከእግዚአብሔር ቃል የእግዚአብሔርን ሐሳብ እንካፈላለን። ጌታ ቅድም ስለተጸለየ በዛው መንፈስ እንደሚረዳን እምነት አለን። እግዚአብሔር ስሙ የተባረከ ይሁን። ወደ አንደኛ ቆሮንቶስ ምዕራፍ 1 እመራችኋለሁ። መጀመሪያይቱ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 26 እስከ 31። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። በመደበኛ ትርጉም እንደገና እናነበዋለን። ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ይህም ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በጌታ ይመካ። ስለዚህ ቃል እግዚአብሔር ስሙ የተባረከ ይሁን። ይህንን አጠቃሎ ሊይዝልን የሚችል ብዙ ርዕሰ ጉዳይ መስጠት ይቻላል። ለእኛ በዚህ የትምህርት ጊዜ በእኛ የሆነው ነገር ሁሉ በክርስቶስ ነው ወይ ደግሞ ከክርስቶስ ነው በሚል ሐሳብ ስር መልእክቱን ለመረዳት እንሞክራለን። እንግዲህ በክርስቶስ ከሆነ ሁሉም ነገር በእኛ ሕይወት የተደረገው ዛሬ የበለጠ በእግዚአብሔር ላይ እንድንደገፍ ግድ ይለናል ይመስለኛል ቃሉ። በመጨረሻ በእኛ ሕይወት ውስጥ መልካም ነው የምንለው ነገር በእግዚአብሔር ከሆነ እንደውም የበለጠ ካሁን በኋላም በዛ ላይ እንደገፋለን የበለጠ ማለት ነው። እግዚአብሔር ይርዳን። ይህንን ዓላማ እንደሚያስጨብጠን ተስፋ እናደርጋለን። ለመሆኑ ጳውሎስ በዚህ መልእክት ከቁጥር 26 እስከ 31 ምን ማለት ፈልጎ ነው? ወይም ምን ይላል ራሱ ይሄ ቃል ምን ለማለት ነው? ምን ማስተላለፍ ፈልጎ ነው? እግዚአብሔር ከረዳን የሰባኪ ኃላፊነት ይህንን በትንሹ ማሳየት ነው። ሁለተኛ ለምንስ ሊል ቻለ? ምን ገጥሞት ነው? ምን ቢሆን ነው? የሆነ ከኋላ መንስኤ አለ ይሄን ለማለት ሰዎቹ ያዝ ለቀቅ የማድረግ ነገር ወይም ደግሞ በእግዚአብሔር ፈንታ ሌላ የመተካት ስራ እየሰሩ ይሆን?
ወይም ደግሞ እግዚአብሔር ዛሬ እኛን ራሱ ምን ሊያስተምረን ፈልጎ ነው? እኛ ራሱ በሕይወታችን ውስጥ ከእግዚአብሔር ሌላ የሆነ ያኖርነው የምንመካበት ነገር አለ ይሆን? እግዚአብሔር ይመረምረናል በዚህ ሁሉ ማለት ነው። ታዲያ ይህንን ክፍል ለማየት ስንነሳ ሁለት ነገር ላይ ነው በእርግጥ ይሄ ክፍል ያተኮረው። የመጀመሪያው የትኛውም ጥሪ እንዲሁ ከባዶ የተደረገ ነው የሚለው እሱ ነው በብዛት የምናየው። ሁለተኛ ደግሞ ከተጠራችሁም በኋላ የተቀበላችሁት ነገር ትምክህት እንዳይሆንባችሁ የሚል ሁለት ነገር ላይ ነው በደንብ ያተኮረው። መጀመሪያም አሁንም ቢሆን መጨረሻ ላይ ሶስተኛ ደግሞ እኛ ወደፊት አሁን እየኖርን ስለሆነ ወደፊት ደግሞ በእግዚአብሔር ላይ የበለጠ ለመተማመን ይህንን ቃል በእግዚአብሔር ፍርሃት ለመረዳት እንተጋለን። እግዚአብሔር በነገር ሁሉ ይረዳናል። እንግዲህ ጸሐፊው ጳውሎስ እንደሆነ የታወቀ ነው። ጳውሎስ በመጨረሻው በምዕራፍ 16 እና በምዕራፍ 1 መግቢያ ላይ ሐዋርያነቱን አረጋግጦ ነው የሚነሳው። ይህን መጽሐፍ ጳውሎስ ነው የጻፈው የሚለው ላይ ምንም ጥያቄ ተነስቶ አያውቅም። ግልጽ ነው። ታዲያ ታሪካዊ ዳራዎቹን እዚሁ ሐሳብ ውስጥ እያስገባን ብናይ ጥሩ ነው ብዬ ስላሰብኩ ቀጥታ ወደ ክፍሉ እንሄዳለን። አብሮ ማያያዙ መልካም ስለሆነ ከቁጥር 26 እስከ 29 በአንድ ላይ እናየዋለን። እንግዲህ እያለ ያለው ወንድሞች ሆይ ይላል ለቆሮንቶስ ቤተክርስቲያን አማኞች። በአንዳንድ ጽሑፎች ላይ እህቶችንም አካቷል። በሌላ ትርጉም ግን ወንድሞች የሚለው የአማርኛው አጻጻፍ እህቶችንም እንደሚያካትት የታወቀ ነው። በቤተ ክርስቲያን ውስጥ እንደዛ አይነት አጠራር ስለሆነ እስቲ ወደ ኋላ እንድታስቡ እፈልጋለሁ ይመስላል ጳውሎስ። መጠራታችሁን ያኔ ስትጠሩ እስቲ ተመልከቱ፣ እንደገና እስቲ አስቡት፣ የድሮውን ነገር እስቲ አስቡት። እግዚአብሔር ለመምረጥ ሲነሳ እንደ ሰው ጥበብ ወይም ጥበበኞችን ሰዎችን እንዲያቁሞ ይሄኛው የተማረ ነው፣ ይሄኛው ያልተማረ ነው፣ ይሄኛው የሰለጠነ ነው፣ ይሄኛው ያልሰለጠነ ነው ብሎ እግዚአብሔር እንዲህ ያለ ጥሪ ፈጽሞ አላደረገም። ይህንን እወቁለት እያለ ነው እግዚአብሔር። ሲጀመርም እግዚአብሔር እንደዛ አይነት አሰራር አልሰራም። በሰው መስፈርት እንደውም ብዙዎቻችሁ አዋቂዎች አልነበራችሁ ወይም ደግሞ ምንም አልተማራችሁም፣ ትምህርት የሚባልም የላችሁም። የሃይማኖት ትምህርት አይደለም፣ መደበኛውንም ትምህርት የላችሁም። ሰው የሚመራበትን ትምህርት የላችሁም። ሌላም ደግሞ ብዙዎቻችሁም ኃያላን አልነበራችሁም ወይም ደግሞ እንደ መኮንኖች አይደላችሁም፣ የታሪክ ሰዎችም አይደላችሁም፣ ወይም የሆነ ነገር የተጻፈላችሁ እውቅ ሰዎች አይደላችሁም። ከትልቅ ቤተሰብም አልተወለዳችሁም። በእናንተ መካከል አንድም ሰው እንግዲህ በጥንት ዘመን ሰው እንደውም በመደብ የሚባል አለ። አንደኛ መደብ፣ ሁለተኛ፣ ሶስተኛ መደብ። እናንተ ከሶስተኛው መደብ ናችሁ፣ ምናምንቴዎች ናችሁ። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። ለምን እንዲህ አደረገ? ሰው ቢሆን ይህንን ያደርጋል እንዴ ብትሉ አያደርግም። እግዚአብሔር ግን ምን ሆነ? በሞኞች በኩል ቆመ። እግዚአብሔር ሞኝ ሆነ። እንደውም እግዚአብሔር እናንተ ጋር ሲመጣ እናንተን እግዚአብሔር ወደ ራሱ ለመቀላቀል ሲያስብ ሞኝ ሆነ። እንደ ሞኝ ነው እንደውም ስራውን የሰራው ማለት ነው። እግዚአብሔር ይመስገን እንኳን ሞኝ ሆነ እግዚአብሔር በእኛ ላይ። በብልሃትና በጥበብ በሰዎች እውቀት ሳይሆን እግዚአብሔር በሞኞች በኩል ነው ይህን ስራ የሰራው። እግዚአብሔር ይህንን ያደረገበት ዋናው ነገር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። ብርቱዎች፣ ኃያላን፣ አዋቂዎች በዓለም አሉ። እነሱን ለማሳፈር እንደውም እግዚአብሔር ምን አደረገ? ቤቱን በመሃይምናን ሞላ። ባልተማሩ፣ ባልሰለጠኑ፣ እውቀትም አቅምም ምንም በሌላቸው ሰዎች እግዚአብሔር ቤቱን ማደራጀት ጀመረ። እግዚአብሔር እንዲህ አደረገ። ይሄን ለምን አደረክ ካላችሁት ደግሞ እነዛን እንደውም ሊያሳፍራቸው፣ እንደውም እኔ እንዲህ ነው የምሰራው ለማለት ነው እያለ ነው። አሁን እያረኩ ያለሁት ቃሉ ግልጽ እንዲሆን ነው፣ ምንም የተደበቀ ነገር እንዳይኖር እንደዚህ ስለሆነ ትርጉሙ።
እግዚአብሔር የተከበረውን እንደሌለ ለማድረግ እንደውም የተከበረ ነገር አለ አይደለ? እንዲህ የሚታይ እግዚአብሔር ምን አደረገ? የተከበረውን ነገር እንደሌለ አድርጎ ቆጠረ፣ ዋጋ እንዳይኖረው ማለት ነው። በእግዚአብሔር ዘንድ በሰው አእምሮ የተከበረ ነገር በእግዚአብሔር ዘንድ ምን ያለ ዝቅ ያለ ነው፣ ትርጉም የለውም። በእኛ አእምሮ አሁን ብዙ ነገሮች ትልቅ ናቸው። በነገራችን ላይ በእግዚአብሔር ዘንድ ትንሽ ነው። ምን ሁሉ ነገር በእኛ አእምሮና ልብ በጣም ትልቅ ነው። እግዚአብሔር ጋርስ ምንም እንደዛ ነው የሚሰራው እግዚአብሔር እያለ ነው። በዚህ ዓለም ዝቅ ያለውንና የተናቀውን ነገር ወይም ቦታ ያልተሰጠውን ነገር መረጠ እግዚአብሔር። በምርጫ ረገድ እግዚአብሔር ብልህ ነው፣ እግዚአብሔር እኮ ምርጥ ምርጦቹን ነው የሰበሰበው ተብሎ አይታማም ማለት ነው። ለዛም የሚያበቃም እንዲህ ያለ ሐሜትም አይኖርም። ይህም ማንም ሰው በእርሱ ፊት ምን እንዳይለው አለ፣ እንዳይመካ። ከስር መሰረት ምን አደረገ? የቆሮንቶስ ቤተክርስቲያን ሆይ ሲሰበስብሽ መጀመሪያውኑ ማለት ነው አንድም ትምክህት የለሽም፣ እውቀት የለም፣ ከበርቴነት ሀብት የለም፣ ምንም። እንደውም አንዳንዶቹ ራቁታቸውን የመጡ ይመስላል ዝም ብለን ስናየው ማለት ነው፣ ባይጻፍም ዝም ብሎ። አሁን ይህንን ነው የምናየው። መጀመሪያ ልብ በሉ። ለዚህ ዳራውን መጀመሪያ እስቲ አብረን እናስተያይ። ቆሮንቶስ የሚባለው ሀገር አሁን ካለው ጋር ማስማማት ይኖርብናል። ቆሮንቶስ ግሪካዊት ናት። ግሪካዊት ናት ማለት ሄሌናዊት ናት። ሄሌናዊ ማለት በጥንት ዘመን ልክ አሁን ዓለም ዘመናዊነት ሲባል ሁሉ ነገር በማን ነው የሚከረከመውና ቅርጽ የሚይዘው ከተባለ በምዕራባውያን አገሮች ስልጣኔ ማለት እንዲህ ነው፣ አለባበስ ማለት እንዲህ ነው፣ አነጋገር ማለት እንዲህ ነው፣ ሳይንስ ማለት እንዲህ ነው፣ ቴክኖሎጂ ማለት እንዲህ ነው ተብሎ ማለት ነው። አሁን በምዕራቡ ነው ሁሉ ነገር የሚመራው። ይሄ እውቀት ነው፣ ዓለማዊ እውቀት ማለት ነው። በጥንት ዘመን የሰዎች አስተሳሰብ ሙሉ ለሙሉ የሚነዳው በግሪካዊ አስተሳሰብ ነው። ባህል ከተባለ የግሪክ ባህል ስልጡን ነው፣ የተሻለ ነው። አለባበስ ከተባለ፣ ሙዚቃ ከተባለ፣ ኪነ ጥበብ ከተባለ፣ ፍልስፍና ከተባለ ሁሉ ነገር ከየት ነው የሚወሰደው? ከግሪክ ነው። ሮማውያን እንኳ መንግስት ሆኖ ሲመጡ ይህንን አልነኩም። ሴፉን ብቻ ነው የያዙት፣ አስተዳደሩን ብቻ ማለት። ለምን? የሰለጠነ ህዝብ ጋር ስለመጡ ሌላ ስልጣኔ እዚህ ላይ መጨመር አንችልም፣ ዝም ብለን እንሂድ። በሁሉ ነገር የተካነ ነው ማለት ነው ግሪክ ማለት። ሁሉ ነገር ሙሉ የሆነለት ከሌላ ሀገር አንድም ነገር የማይጨምር። ቆሮንቶስ በአኬያ በሚባለው አኬያን እዚህ ውስጥ መጽሐፍ ውስጥ ሁሌ ስለምታነቡት እና መቄዶንያ በሚባሉ ትልልቅ ሁለት ግዛቶች መካከል ያለች በግሪክ ባሕረ ሰላጤ የሚባል አካባቢ የተለያዩ ወደቦች መጥቶ የሚያራግፉባት ትልቋ ወደብ ናት። ደግሞ ከተሜነት ከተማ የሚባለው በነገራችን ላይ ግሪኮች ናቸው ያስጀመሩት። የከተማን ስታንዳርድ የምታሟላ ከተማ ናት። ወደ 600 ሺህ ሰው አላት። 400 ባሪያ አላት ማለት ነው። ከዛ ውስጥ 250 ሺህ አካባቢ እነዛ አንደኛ ደረጃ ላይ ያሉ ሰዎች ናቸው። ዝም ብዬ ሳነበው እኔ ባሪያዎቹ ለምን አይገለብጧቸውም? 400 ሺህ እንዴት 200 ሺህ? አሰራሩ ነው በቃ አይምሮ ያን ጊዜ አሰራሩ እንደዛ ባሪያ ነው ከተባለ እሱ ባሪያ ነው። ያንን መገልበጥ አይችልም። ሁለተኛ ከተማይቱ እንደውም የኃጢአት መደብ ትባላለች፣ መጠሪያዋ ራሱ ማለት ነው። በዓለም ላይ ያሉ ኃጢአቶች መናኸሪያ ናት። ለምን አፍሮዲጥ የምትባል ጣዖት በግሪክም በሮምም ባህል ውስጥ የምትታወቅ ቤተ መቅደሷ እዚህ ቆሮንቶስ ተተክሏል። ስለዚህ 1000 የዝሙት ቀሳውስት አላት፣ አርካሾች ማለት ነው። እውቀት ካልን በጣም በጣም ማለት እውቀት በቃ ገሌ የተማረ ነው፣ ገሌ የሰለጠነ ነው፣ ገሌ ግሪካዊ ነው የሚባለው ነገር በደንብ መስመር የያዘ ነው። እንግዲህ እግዚአብሔር እዚህ ከተማ ነው የመጣው። ከዚህ ከተማ ከበርቴዎችን፣ አዋቂዎችን ወይ ደግሞ የተለዩ ሰዎችን አይደለም አሁን ስናነብ ያየ ነው። ተቃራኒ ነው እግዚአብሔር እዚህ ከተማ እየሰራ ያለው። እንደው ቤተ ክርስቲያን እንዴት ወደዚህ መጣ? ስለ ቆሮንቶስ ብዙ ጊዜ ስለምሰሙ ብዙ አልሄድበትም፣ ዳራውም ማለት ነው። እንዴ ቤተ ክርስቲያን እንዴት እዚህ ከተማ ልትመሰረት ቻለ? እንዲህ ከሆነ ግሪክ ነው ራሱ። ይገረመኝ አንድ ሰው ከመካከለኛው ምስራቅ እውቀት ይዞ እውነት ይዞ ወይ ደግሞ መገለጥ ይዞ ወደ ግሪክ መሄድ ማለት እንደ ሞኝ ነው የሚቆጠረው በነገራችን ላይ። ወይም ከዚህ ከገጠር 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 አሜሪካኖችን ላሰልጥን ብሎ እንደመሄድ ነው። ይሆናል አይሆንም? በእኛ ባህል አውሮፓዎችን እቼ ላሰልጥን ቢባል ይሆናል? እነሱ ለማሰልጠን ነው የመጡት ጥንት ወደ አፍሪካ። አይታሰብም ማለት ነው።
ወንጌል ደግሞ ከየት ነው የተነሳው? ከመካከለኛው ምስራቅ ነው። ስለዚህ የትምክህት ግንብ እና የእውቀት ግንብ፣ የፍልስፍና ግንብ አለ እዛ ውስጥ። ወንጌል እዚህ ውስጥ ገብቶ እንዴት እንደሚሰራ እንግዲህ አስቸጋሪ ነው፣ ግን ይሰራዋል እግዚአብሔር። ወደዚህ የመመስረቷን ደግሞ ስናይ ጳውሎስ ሶስት የታወቁ ትልልቅ ጉዞዎች እንዳደረገ እናውቃለን። ሁለተኛ ጉዞ ለማድረግ ተነሳ። ሁለተኛ ጉዞ ለማድረግ ሲነሳ ጳውሎስ መጀመሪያ የተከላቸውን አብያተ ክርስቲያናት መጎብኘት ነው የፈለገው። ወደ ሌላ ሀገር መሄድ አልፈለገም። ነገር ግን በሐዋርያት ሥራ ምዕራፍ 15 ላይ ካስታወሳችሁ እሱ በገላትያ በፍርጌ አድርጌ ወደ ሌላ ቦታ ሊሄድ ብሎ ነው ያሰበው። ወደ ታናሿ ኤዥያ ነው መሄድ የፈለገው። እዛ ነው ቤተክርስቲያን መጀመሪያ የተከለው። እግዚአብሔር ግን ወደ አውሮጳ እንዲገባ በመንፈስ ቅዱስ በራእይ ተናገረው። አንድ የመቄዶንያ ሰው እባክህን እርዳን የሚል ማለት ነው። ለመጀመሪያ ጊዜ መቄዶንያ ማለት አውሮፓ ነው። ጳውሎስ እዛ ሊገባ ሆነ። ወደ መቄዶንያ እንደገባ ምዕራፍ 16 ይነግረናል። ይቀጥላል ታሪኩ። ከመቄዶንያ የበለጠ ትኩረት ያደረገው ፊልጵስዩስ የምትባል ቤተክርስቲያን ከተማ ላይ ነው። የመቄዶንያ ዋና ከተማ ስለሆነች ይሄ ትልቁ ግዛት ነው። ልብ በሉ። ከቆሮንቶስ ተቃራኒ ምንድነው? ለቆሮንቶስ ቅርብ፣ ከአኪያ ደግሞ ተቃራኒ የሆነ ግዛት ላይ ነው አሁን አገልግሎቱን የጀመረው። ፊልጵስዩስ አገልግሎቱን እንደቀጠለ አልሆነም። በብዙ ቅናትና ተንኮል አይሁድ ተነሳስቶ ከዛ አባረሩት። ወደ ተሰሎንቄ ሄደ። ተሰሎንቄም እንደዛው ተከታትሎ መጥቶ አሳደዱት። ወደ አውሮፓ እየገፋ ነው። በነገራችን መንፈስ ቅዱስ ግፋ እያለ ነው። ጳውሎስ የሚሰራው እንደ ሰው ነው። መንፈስ ቅዱስ ደግሞ በራሱ መንገድ እያስኬደው ነበር። ከዛ ወደ ቤሪያ ሄደ። የቤሪያ ሰዎች ትንሽ ደስ አሰኙት የእግዚአብሔርን ቃል በመቀበላቸው። አሁንም ግፋ አለው እግዚአብሔር። ቀጠለ። ወደ ግሪክ ከተማ ወደ አቴና ገባ። አቴና የሆነውን ነገር በአርዮስፋጎስ እናስታውሳለን። አሁንም ገፋ። ሲገፋ ወደ ቆሮንቶስ ሄደ። ቆሮንቶስ ሲሄድ ቅድም ያነሳሁላችሁ ትልቅ ከተማ መሃል ማለት ነው፣ ጨለማ ውስጥ እንዲህ እንደመቆም ነው ለጳውሎስ። እሱ የመጣው ከየት ነው? ከመካከለኛው ምስራቅ። ደግሞ ምንድን ነው ይዞ የመጣው? ትምህርት። ትምህርት የት ነው ያለ የሚባለው? ቆሮንቶስ ነው። ከሌላ ቦታ መጥቶ ቆሮንቶስን ማስተማር እንደማይታሰብ ነው። ግን ሁለት ሰዎች አገኘ፣ አቂላና ጵርስቅላም ማለት ነው። እነዚህ አይሁዳውያን ናቸው። ከሮም ተሰዶ ወደ ቆሮንቶስ የገቡ ሰዎች። ምክንያቱ ብዙ ነው። እዚህ ላይ እንደምታየው ሐዋርያት ሥራ ላይ አይሁድን የማሳደድ ስራ ስለነበር በቅላውዲዮስ ዘመን ከነዚህ ሰዎች ጋር የስራ ተመሳሳይነት ስላለው ድንኳን በመስፋት ከነሱ ጋር ኑሮውን ቀጠለ። እነዚህ ሰዎች ከፍተኛ ባለታሪክ ናቸው በእግዚአብሔር ቃል ውስጥ፣ ቤተክርስቲያንን በመትከል ውስጥ አቂላና ጵርስቅላ። እንደውም ጵርስቅላ ትቀድማለች በስም አጠራር፣ ሴቷ የበለጠ ብርቱ ናት። ጵርስቅላና አቂላ ሲባል ነው ጥሩ። እንደውም ጳውሎስ ለአንድ ዓመት ከ6 ወር በቆሮንቶስ ቆየ እና ምን እንደሚመስሉ ክርስቲያኖቹን ትንሽ ላሳያችሁ። ጳውሎስ መጀመሪያ ያገለገላቸው ሰዎች የሚያስደንቀው ምንም ያልተማሩ መሃይሞች ናቸው። መጀመሪያ ይሄን ልብ በሉ። ምንም ምንም አለ መጽሐፍ ማንበብ የማይችለው፣ አሁን ይሄ literacy እንደሚባሉ ይሄ መሃይምና መሃይም ያልሆነ፣ እነሱ መሃይም ናቸው። ደግሞ ትንሽ ናቸው። የሚያሳዝነው ከዛ ህዝብ መካከል በጣም ትንሽ ምንም አቅም የሌላቸው ሶስት ሰዎች ግን መሀላቸው አሉ። እነዚህ ሰዎች ዝም ብለን ማለፍ ጥሩ አይሆንም። ለምን? ጋዮስ ታዋቂ ሰው ነው። ትንሽ የተሻለ ነው። ሀብት ትንሽ አለው ይህ ሰው ግን ቤተክርስቲያን ውስጥ ይመስለኛል እንደምታስታውሱት ትንሽ አድሎ ተጀምሮ ነበር። እነዚህ ሀብታሞቹ ለብቻ ሰብሰብ ይላሉ። ብዙዎቹ ድሃ ናቸው። ድሃው በአንድ ወገን ይቀመጣል። ኤርስጦቶስ የሚባለውንም እናስታውሳለን። ይሄ እንደውም የከተማው ገዢ ነው። የዚህ ሰው ታሪክ በነገራችን ላይ ከዘመን በኋላ በቁፋሮ ተገኝቷል። ይሄ የከተማይቱ ገዢ መሆኑ ማለት ነው። የተጻፈበት ጽሑፍ ከመጽሐፍ ቅዱስ ጋር ተመሳክሯል ይሄ ታሪክ። እና የምኩራብ አለቃውንም እናስታውሳለን፣ ቀርስጶስ። ይሄ ደግሞ ምኩራብ መሪ ነው። እነዚህ ሶስት ሰዎች ብቻ ናቸው በእነዚህ ጥቂት ድሆች እና ባልተማሩ ሰዎች መካከል ያሉት። መጽሐፉን ስናነብ ይሄ ብቻ አይደለም፣ ሌላ ኃጢአትም ደግሞ አለ። ኃጢአትም ይወዳሉ እነዚህ ሰዎች። ትንሽ ናቸው፣ ድሆች ናቸው፣ ያልተማሩ ናቸው፣ ያልሰለጠኑ ናቸው። ኃጢአትም ደግሞ አለባቸው። ኃጢአታቸው ደግሞ ልክ ከቆሮንቶስ የተለመደውን ይሄ መጥፎ የሚባለውን ኃጢአት ቤተክርስቲያን ውስጥ ጭምር ያመጡ ነበር። በዚህ ሐዋርያው ብዙ ደስተኛ አይደለም። በተደጋጋሚ በተደጋጋሚ ያነሳል። በቤተ ክርስቲያኒቷ ውስጥ ክርክርን በማስነሳት፣ መለያየትን በማስነሳት እነሱ ራሱ ጥቂት ናቸው። የሚገርመው ጳውሎስ በሩቅ ሆኖ አንድ ነገር ያስቸግሮ ነበር። እነዚህ ሰዎች ትንሽ ናቸው። ገበያ ሄዶ እንዳይገዙ ገበያ ለጣዖት የተሰዋ ስጋ ነው የሚሸጠው። ጥቂት ናቸው። እሱን ገዝቶ ይበላሉ። እንጋባ ሲሉ የጋብቻ ጉዳይም ሲታሰብ እነሱ ጥቂት ናቸው፣ ከሌላ ሄዶ ያገባሉ። እንደው ውርግርግር ያለ አስቸጋሪ ነበር የቆሮንቶስ ቤተክርስቲያን ነገር ማለት ነው። እንንቀሳቀስ ሲሉ ሁሉ ነገር ጥሩ አይደል። አሁን እኛ እኮ በብዙ ክርስቲያን ነን በሚል ማህበረሰብ መሀል ያለ ነው። ችግረ ብዙ ናቸው ማለት ነው። ታዲያ ምን ተፈጥሮ ነው ጳውሎስ እንደው ለምን እንዳትመኩ ብሎ የሚቆጣቸው የሚያሳስባቸው ካልን እነዚህ ሰዎች እውነት ነው ሀብታሞች አይደሉም፣ ከበርቴዎች አይደሉም፣ ስልጡኖች አይደሉም። ወደ ክርስቶስ ከመጡ በኋላ ግን ይህንን ነገር ወደ መርሳት ሄዱ። ይህን ነገር ዘነጉት። ራሳቸውን እንደ ባለጠጋ መቁጠር ጀመሩ፣ እንደ ሀብታም መቁጠር ጀመሩ። እንደውም ፉክክር ጀመሩ ቤተክርስቲያን ውስጥ ማለት ነው። አንዳንዴ ከሰው ጋር ሲጣላ የኛ ሀገር ሰው ሄዶ የድሮ ታሪክ ይነካ የለ። ጳውሎስ እንደዛ ነው ያደረገው። አንተዋወቅም እንዴ ማለት ነው። መጀመሪያችሁ ይተዋወቃሉ። ጳውሎስ ያውቃቸዋል። ለምን መሰላችሁ? የእግዚአብሔርን ቃል ሲቀበሉ ሁሉ ነገር በክርስቶስ ነው የተደረገላቸው። በክርስቶስ ነው እነዚህ ሰዎች ከፍ ያሉት ማለት ነው። ከፍ ያለውን ስፍራ የያዙት፣ ከፍ ያለውን ቦታ የያዙት። ከምዕራፍ 1 እስከ 4 ይሄንኑ ነገር ይወቅሳል ደጋግሞ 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 ማለት ነው። ለምሳሌ አንዳንዶቹን ላስታውሳችሁ። ሰዎቹ በዚህ የሚያበቃ መስሏቸዋል እንዴ? የጳውሎስንም እኮ ሐዋርያነት እምቢ ራሱ ብሏል፣ እምቢ ብሏል። የትምክህቱ ምንጭ ግን ከየት ነው የመጣው ከተባለ አንድ መነሻ ነበር፣ አንድ መሰረታዊ ችግር ማለት ነው። ጳውሎስ አስተምሮ ከሄደ በኋላ ለፉክክርና ለመለያየት ያበቃቸው በሰዎች ላይ መመካት ጀመሩ። እኔ የጳውሎስ ነኝ የሚሉ ሰዎች በቤተ ክርስቲያኒቷ ውስጥ ተፈጠሩ። ሁለተኛ ደግሞ እኔ የአጵሎስ ነኝ የሚሉ ተፈጠሩ። ሶስተኛ የኬፋ ነኝ የሚሉ ተፈጠሩ። አንዳንዶቹም የክርስቶስ ነኝ አሉ። ያው መቼም ባዶ ከመቆም ብሎ ሁሉም የየራሳቸውን ያዙ። ግን ምንድን ነው እዚህ ውስጥ ያለውን ችግር ልብ በሉ። ችግሩን ላሳያችሁ። ችግር አለ። እኛ የጳውሎስ ነን የሚሉት መቼም እሱ ነው ይህችን ቤተክርስቲያን የተከለው። እንደው እሱን ችላ ማለትና እንደው የትላንቱን ነገር ውለታ ለመቁጠር እንደው ትዝብት ነው በሚል ይመስላል በጥቂቱ ማለት ነው። ያው ሐዋርያም ነው የሚል። አጵሎስ ግን ከነሱ ከጳውሎስና ከኬፋ የሚለይበት ነገር ነበረው። አጵሎስ አፈጮሌ ወይም ተናጋሪ ሰው ነው። ይሄ ከየት መጣ ከተባለ ከግሪክ አንድ አስተሳሰብ አለ ጳውሎስ የሚቃወመው ማለት ነው። ጳውሎስ በምዕራፍ 2 ላይ እንዲህ ይላል መግቢያው ላይ፣ እኔም ወንድሞቼ ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየተናገርኩ አልመጣሁም። ስመጣ ንግግሬ የተቀነባበረ የሰዎችን አእምሮ መያዝ የሚችል ወይም ደግሞ የኦራተር የሚባለው በታክቲክ የተሞላ ንግግር አልተጠቀምኩም። እነዚህ ያልሰለጠኑ ያልተማሩ ድሆች ከጊዜ በኋላ ምን ማሰብ ጀምሩ ማለት ነው። እንደ ግሪክ ሰው fluently የሚያወራ ሰው ጠቢብ ሰው ነው እኛ የምንፈልገው አሉ። እነሱ መች ተማሩና፣ እነሱ መች ሰለጠኑና፣ መች ተማሩና፣ እነሱ እኮ ባዶ ናቸው። እንደውም አጵሎስ ይሻላል እንዴ! አጵሎስ ጥሩ ነው ትምህርቱ፣ ንግግሩ፣ ክህሎቱ አለ። ንግግር በነገራችን ላይ discourse ማድረግ በሰው ፊት ቀርቦ ንግግር የማድረግ ባህል ከግሪኮች ነው የመጣው። ወይ ደግሞ rhetoric የሚባል ትምህርት አለ በጥንት ዘመን የንግግር ትምህርት ማለት ነው። ይሄን መኳንንቶች ይማራሉ፣ የቤተ መንግስት ልዑላን ሁሉ ይማራሉ፣ ግዴታ ነው። ወይም የፍልስፍና ሰዎች ይማራሉ። ዝም ብሎ በተራ መንገድ የሚያወራውን ሰው አይሰሙም። ሲሰሙ ራሱ ማለት ነው ምክንያት አለው፣ ጥቅም አለው የሚል መስፈርት አላቸው ግሪካውያን። ጳውሎስን ሲያዩት ይህን አላሟላም መሰላቸው። ጳውሎስ በጽሁፍ ነው በእርግጥም ተናግሯል ራሱ እሱ በጽሁፍ ወይም ደግሞ አንድም ነገር ክርስቶስን የሚያሳንስ ስጋን ከፍ ከፍ የሚያደርግ በብላት አሁን እኔ ራሴ ሳውራችሁ አሁን በሚገባችሁ የተለያየ ነገር እጠቀም የለ ሙሉ ለሙሉ እኮ መንፈሳዊ ላይሆን ይችላል። አሁን ማውራበት መንገድ ለምን በእኛ ባህል ላይ ተመስርተን የእናንተን ሀሳብ ለመያዝ ነው ጥረት የማደርገው። ጳውሎስ እንደዛ አያደርግም፣ እውነታውን ነው ማለት ነው።
ጳውሎስ እውነቱ እንዲህ ነው ይላቸዋል። የሚያድነው ጌታ ኢየሱስ ነው። በእርሱ ስታምኑ እንደዚህ ነው፣ እንደዚህ እንደዚህ ነው። አጵሎስ ግን እንዲህ የሚያቀርብ አይመስለኝም። አዟዙሮ ይሆናል የሚያቀርበው። እነዚህ ያልሰለጠኑና ያልተማሩ ሰዎች አሁን በማን መመካት ጀመሩ ማለት ነው። ይሄ ጳውሎስ ጥሩ ነው፣ ኧረ አጵሎስ ጥሩ ነው። አንዳንዶች ደግሞ ይሁዲነት መንፈስ ያላቸው እንደውም ኬፋ ይሻላል አሉ። ኬፋ ሄዶ አስተምሮ እንዳይመስላችሁ በዚህ ሰዓት ግን አይሁዳዊ ስሜት እንዳለው ይታወቃል። እሱ እንደውም እኛ የእሱ ይሻለናል አሉ። ሌላም ምዕራፍ 1 ላይ እንዲሁ ጳውሎስ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አልመጣውም ይላል። ምዕራፍ 1 ላይ ራሱ ማለት ነው። ለምን የክርስቶስን መስቀል ወደ ግሪኮች ሄዶ ልክ ምዕራፍ 1 ላይ ደጋግሞታል። የግሪክ ሰዎች ምን ይፈልጋሉ አለ? ጥበብ ነው የሚፈልጉት። እውነት ነው። ለጥበብ ይንከራተታሉ፣ ዋጋ ይከፍላሉ። አይሁድስ ምልክት፣ ምልክት ማለት መሲሁ በኃይል የተሞላ፣ በጭፍራ የተሞላ፣ በሀብት የተሞላ መሆን አለበት። ይሄ ነው መሲህ ነው ለነሱ። ግን ክርስቶስ እንደዛ ነው። ክርስቶስ ከመስቀል ጋር ሲሰበክ ይሄማ የተሸነፈ የወደቀ ነው ብሎ ነው የሚያስቡት። የሞተ ይሄ መድኃኒት አይሆንም። ግሪክስ ሰው ሞቶ መስቀል ላይ ሞቶ እንዴት ሰው ያድናል ትላላችሁ? ይሄ ሞኝ ብትሆኑ ነው እንጂ የሚል። ጳውሎስ ግን እኔ ከአይሁድም ዘንድ ከግሪክም ዘንድ ሳልሆን የክርስቶስ መስቀል ከንቱ እንዳይሆን፣ ከንቱ እንዳይሆን ማለት ምንም ሳይጨምርበት እንደውም በቃል ጥበብ ወደ እናንተ አልመጣሁም፣ ንግግሬን በማጣፈጥና ሐሳቤን በማጣፈጥ ወደ እናንተ አልመጣሁም ይላል። አሁንም ልድገምላችሁ ወደ ሐሳቡ በደንብ እንዲመራን። ምዕራፍ 3 ላይም በነገራችን ላይ ደጋግሞ አንስቶታል። ይህ በሰው ላይ ያላቸው መደገፍ፣ መመካት። ምዕራፍ 4 ላይም እንዲህ ብሏል። የእግዚአብሔር መንግስት በኃይል ነው እንጂ በቃል አይደለም ብሏል። እንደውም ካስፈለገ ማለት ነው። አሁን እነዚህ ሰዎች ምንድን ነው የትምክህታቸው ምንጭ የሚለውን ላሳያችሁ ነው። ምን ቢሆኑ ነው እንደዚህ ትላንትናን የረሱት? በጣም ጥሩ። አሁን ተመለሱ፣ ልብ በሉ። ይህን ሁሉ ወቀሳና ተግሳጽ እያስተላለፈ ያኔ እስቲ የተጠራችሁበትን ጊዜ እስቲ አስቡ። ማለት ዛሬ ቤተክርስቲያን ውስጥ ገብታችሁ እንደው እንደ ኃያል ሰው፣ እንደ መኳንንት፣ እንደ ጠቢብ ሰው፣ እንደ አዋቂ ሰው ምን ነው ትምክህት ትምክህት አላችሁ? ስትጠሩ እኔ አላውቃችሁም? እናንተ ከእናንተ መሃል እኮ አንድም ከትልቅ ቤተሰብ የተወለደ የለም። ይሄን እያለ ያለው ሰው ትልቅ ነው ትንሽ ነው እያለ ያለ እነሱ በሚያምኑበት እናንተ በምታምኑት እኮ ከትልቅ ሰው የተወለደ ሰው የለም ይላል። ምንም ከቤተ መንግስት ምንም ግንኙነት የላችሁም። ከእውቀት ምንም። አንዳንድ ሰፈር አለ ዲግሪ ገብቶ የማያውቅበት አታውቁም። ዝም ብሎ አንድ ሰፈር እንኳ ዲግሪ እኮ የማይገባበት ጊዜ አለ። ለምን መሰለህ? ትምህርት በራሱ እየተያዩ ነው። አንዳንዴ አንድ ቤተሰብ ውስጥ አንድ ሰው ጎበዝ ሲሆን ቤተሰብ እንዲጎበዝ የመሆን ባህሪ አለ። አንዳንድ ሰፈር ምንም አይገባም። ግን በጣም ቢታበዩ ስለ እውቀት ነገር ቢያወሩ አታፍሩም? ኧረ ተው አንልም? ኧረ እንተዋወቃለን። እግዚአብሔር እኮ አለ ጳውሎስ አስቀድሞም ትምክህት የሚባል እንዳይኖር ነው ያደረገው። ትምክህትን ለማጥፋት ነው መጀመሪያ ራሱ እግዚአብሔር ምን ያደረገው? ምርጫውን በሰዎች በኩል ያላደረገው፣ መስፈርቱን እንደ ሰዎች ያላደረገው፣ እንደ ሰው። በጥንት ይገርማችኋል። ይሄ ጥንት ማለት ጥንት ሳይሆን 100 ዓመት ወደኋላ ልውሰዳችሁ። በኢትዮጵያ ውስጥ ራሱ ሰዎች አረማዊ ይባላሉ። አረማዊ ማለት barbarian ማለት ይሄ ኋላ ቀር እንደማለት ነው። ራሱ በእኛ ሀገር ሰው እንደዛ ነው የሚመደበው። አረማዊ የሚባል አለ፣ የሰለጠነ አገር የሚያቀና የሚባል አለ። ስለዚህ አረማዊው እግዚአብሔር ይገባዋል ተብሎ ራሱ አይታሰብም። ስለዚህ ሰው ራሱ ተልኮ አስተምር አይባልም። ምን ይሰራላችኋል ይባላል። ምን ይጠቅማችኋል? እግዚአብሔር ወደ ቆሮንቶስ ሲገባ ወደ ግሪካውያን የፍልስፍና መድረክ ሄዶ ማለት እግዚአብሔር ጉልበቱን ለማሳየት የሰራው ስራ የለም። ሞኝ የሚባለውን ተራ የሚባለውን መንገድ ነው የሄደው። ያ ባይሆንማ እናንተ ዛሬ የቤተ ክርስቲያን አባላት ትሆኑም ነበር ሐሳቡ። አስቡት ወገኖች፣ እስቲ ወደ እኛ እናምጣውና ለምሳሌ ሰው ለመናገር ወደ መድረክ ቢወጣ፣ ለመስበክ፣ ለማስተማር ብዙ ጊዜ መድረክ መሪዎች ምን ያደርጋሉ መሰላችሁ? አንዳንድ ቦታ የተለመደ ነው። እገሌ ከእንዲህ አይነት ትምህርት ቤት በእንዲህ የተመረቀ ነው፣ በእንዲህ የተመረቀ ነው፣ በእንዲህ የተመረቀ ነው፣ እንዲህ አይነት እውቀት አለው። የእግዚአብሔር ቃል እኮ ስብከት ሊወጣ እኮ ነው።
እስቲ ምን ይሰራል? ከየትኛውም ቦታ መሐንዲስ ይሁን medical doctor፣ እንደው አሁን ዶክተር ነው ምናምን ተብሎ ስሜ ጋር በቀጠል ትንሽ እንትና value አትሰጡም እናንተ? ለምን? አይምሯችን የተሰራው በዛ ስለሆነ ነው። እንዴ የሚሰብከው የእግዚአብሔር ቃል ከሆነ ምን ይሰራለታል ያኛው? ያ እኮ ሌላ ጉዳይ ነው። ይሄ በዓለም ውስጥ የሚሰራበት ነው። ኖስ ትርጉም አለው። በእውነት በጣም የምናፍርበት እስከ ዛሬም ስናፍር የቆየን አንዳንድ ቦታ አለ። አስታው እንዴ የእግዚአብሔር ቃል ሊሰብክ የወጣው የሰው ምን ይሰራል? እንትን ተምሯል፣ እንትን ተምሯል፣ እንትን ይማራ ምን ትርጉም አለው ከእግዚአብሔር ቃል ጋር? እግዚአብሔር እኮ በሰው ሚዛን አይደለም ስራ የሚሰራው፣ በስጋ መንገድ አይደለም። ያ አያችሁ፣ ቤተክርስቲያን የተቋቋመችው በሰዎች ብልሃትና ጥበብ አይደለም። ለምን? እግዚአብሔር ምን አድርጎታል? ያንን ትምክህት መጥቶታል። ግን ከዚህ ጥቅስ በስተጀርባ ሌላ ነገር ላሳያችሁ። ጳውሎስ ራሱ ከብሉይ ኪዳን ነው ይህን ጥቅስ የጠቀሰው፣ ኤርሚያስ ምዕራፍ 9 ቁጥር 24 ላይ። ኤርሚያስ ምዕራፍ 9 ደግሞ ከፍርድ ጋር የተገናኘ ነው። በነገራችን ላይ መንፈስ ቅዱስ ይሄን ቃል እዚህ ቦታ ለምን አመጣው? ቁጣም ጭምር ይሄ ቃል ማለት ነው። ቀለል አድርጎ ለምንድን ነው የምትመኩት? መመካት እኮ የለባችሁም አይደለም። በቁጣም መንፈስ ጭምር ነው ይሄ ቃል የተወሰደው ከብሉይ ኪዳን። ብሉይ ኪዳን ምዕራፍ 9 ኤርሚያስ ይሄንን ቃል ሲናገር በእንባ በሐዘን በእስራኤል እብሪትና ትዕቢት የሚመጣውን ቁጣ ፍርድ በተናገረበት ክፍል ውስጥ ነው ይሄ የሚመካ ቢኖር በእግዚአብሔር ይመካ የሚለው ቃል የተጻፈው። ከበድ ካለ ቦታ ነው። በነገራችን ላይ መሰረቱ ራሱ ይሄ እግዚአብሔር ተቆጥቷል ማለት ነው። በዚህ ቤተክርስቲያን አዝኗል። እንዴ እንዲህ እኮ በብሉይ ኪዳንም እግዚአብሔር ልጆች ወለድኩ አሳደግኩ ይላል። በኋላ ደግሞ እንዴት ክህደት እንደፈጸሙበት ይናገራል በተደጋጋሚ። ለምን አንዳንድ እስራኤል በግብፅ ትመካለች፣ በአሦር ትመካለች፣ በአሕዛብ መንግስታት ትመካለች፣ በንብረቷ ትመካለች፣ በሀብቷ ትመካለች፣ በተለያየ ነገር እግዚአብሔር ያዝናል። ከዛ ወደ ኋላ ሄድና ከየት እንዳነሳውሽ መሰረትሽን አታውቂም ይላል። ከጭቃ ውስጥ እኮ ነው ያወጣውሽ ይላል። ወደ አብርሃም ይሄድና ወደ ጥንቱ ታሪክ ማለት ነው። ከየት እንዳመጣውሽ ለምን ራስሽ አሕዛብ ነሽ ይላል። እንደውም አዙሮ ማለት ነው። ለምን ከከለዳውያን ኡር ነው የጠራውሽ። ሲጀመርስ ከሰማይ አይደለ የወረደችው እስራኤል፣ ከራሱ ከጠፋው ሕዝብ መካከል ነው እግዚአብሔር አብርሃምን የጠራው። መሰረትን መሳት፣ መሰረትን አለማወቅ ትላንትን እንዴ እንደው እግዚአብሔር ለእግዚአብሔር ሲዘመር የእግዚአብሔር ቃል ሲወርድ ሲመጣ የእግዚአብሔር ሐሳብ ስንነጋገር ምንም እኮ የምንሰለጥነው የምንጨምረው ነገር እኮ የለም። ሞኝ አትሁኑ። እንደ ትላንት ነን እኛ። እኛ በስጋ ይመስለናል እንጂ ምንም ልጅ ነን። እንደ ትላንት ነው። ምንም የምናውቀው ነገር የለም። እግዚአብሔር ፊት ስንቆም በቃሉ ብርሃን ሲፈትሸን በእግዚአብሔር ፊት እንዴት እኛ ሙሉ ልንሆን እንችላለን? በጣም ብዙ ጉድለት ያለብን ግን የእግዚአብሔር ፍቅር በኃይል በእኛ ላይ ማለት ነው እንደ ጥላ የሆነልን ሰዎች ነን። እና ሐዋርያው እኔ እኮ እናንተ እንደምትሉት የብልሃት ብልሃት እኔ አላደረግኩትም፣ በግሪክ አስተሳሰብ አልመጣሁም። ልክ ነው፣ ግሪካዊነት ብዙ ትምክህት አለበት። ደግሞ ደስ የሚለው የትኛው ነው? ግሪክ ውስጥም እኮ ቢሆን እውቀት የላችሁም አለ። አልፎ ነገራቸው። ደስ አይልም? ይሄ በግሪክም ቢሆን እኮ እውቀት የላችሁም። አያሳዝኑም እነዚህ ሰዎች? እስቲ እኛስ ብንሆን አሁን በጣም እንመካለን፣ በታሪክ እንመካለን። አንዳንዴ እንደውም ከፕሮቴስታንቶች ጋር ስንገናኝ ማለት ነው ይሄ ሀሳብ ከጎረበጣችሁ እኔ አላቅም፣ ቅር ካላችሁም ከኦርቶዶክስ ነው የመጣ ነው የሚለውን በትዕቢትና በኩራት አንዳንድ ጊዜ present እናደርጋለን። ያ በጣም ነውር ነው። እኔ ደስ አይለኝም፣ እግዚአብሔርም አይወድም እንደዛ። ሰው በእግዚአብሔር ዘንድ እኩል ነው። ከእስላምምና ከኦርቶዶክስና ከምንምና እኩል ነን። ለምን? እግዚአብሔር ራሱ ውስጥ ያስቡ አይሁድን በቤት ውስጥ አኑሮ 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 ማለት ነው፣ በሕግ ስራ አኑሮ አኑሮ መጨረሻ ላይ በክርስቶስ ግን እግዚአብሔር ምን አደረገ? ሰው ሁሉ እኩል ነው አለ። ሁሉ ክብር ጎሎታል አለ። እንደውም አለ እግዚአብሔር ያለ ሕግ የሆነ ጽድቅን አምጥቻለሁ አለ። ከሕግ ነፃ የሆነ ከዚህ በፊት አይተነዋል። ሁሉንም በአንድ በር ነው የሚቀበለው እግዚአብሔር። ለምን? ትምክህት የሚባል ነገር የለም በእግዚአብሔር ፊት። በምንድን ነው ሰው ሊመካ የሚችለው? እኔ 20 ዓመት በቤተ ክርስቲያን ውስጥ ቆይቻለሁ፣ እኔ ዛሬ ነው የመጣሁት በሚለውም መካከል ልዩነት የለውም በእግዚአብሔር ፊት። ልምድ ሊኖር ይችላል። እግዚአብሔር ግን በሰው አይምሮ አይደለም የሚሰራው። ሰዎች ትልቅ ነው በሚሉት አይደለም የሚሰራው። ሁላችንም ትንሾች ነን ማለት ነው። እንደውም ቆም ብዬ አሰብኩን፣ እስቲ ወደ የየራሳችንን ታሪክ ብናስብ፣ እስቲ ድሮ በትምህርት ራሱ ውስጥ ያለንን ችሎታ፣ ቤተሰብ፣ መንደር፣ ዘመድ ምናምን ስል አንድ ነጥብ መጻፍ አቃተኝ። እውነቴን ነው የምላችሁ፣ ምንም የሚያስመካ ነገር የለም በእኔ ታሪክ ውስጥ። በእናንተ ውስጥም እንደዛ እንደሚሆን አምናለሁ።
የሆነ ነገር ጨምረን ወደ እግዚአብሔር እንደመጣን ካሰብን በጣም ተሳስተናል። ራሱ ሰው አሁን የሚጋጨውና ችግር ውስጥ የሚገባው ለምንድን ነው? በትምክህት አይደለ እንዴ? ትምክህት አይደለ አሁን ሰዎችን ግጭት ውስጥ እየከተተ ያሉት? እብሪት፣ ትምክህት፣ በሆነ ነገር መመካት፣ በኃይል መመካት እግዚአብሔር በእውነት አይወድም። ሁለንተናችን ምንም ምንም ጳውሎስ እንዳለው ነው። እግዚአብሔር ለምንድን ነው የማይቆጥርልን? የትላንትናውን ለምን ዋጋ አይሰጠውም ካልን እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። የቆሮንቶስ ቤተክርስቲያን ግሪካዊነት ችግሯ ነበር ማለት ነው። መከፋፈል ችግር ነበር ማለት ነው። በጳውሎስ መመካት ጳውሎስ ራሱ ቆም አለና እስቲ ቆይ በእኔ ስም ተጠመቃችሁ አለ። ግራ ገብቶት ማለት ነው። እስቲ አሁን ጳውሎስ ብላችሁ የመረጣችሁ አለ። እሺ እኔ በእኔ ስም የተጠመቀ አለ? የለም። እንደው በእኔ ስም መጠመቅ አይደለም በማጥመቅ እንኳ አለ። በማጥመቅ እንኳ እኔ ብዙ ሰው አላጠመቅኩም። ብዙ ትኩረቴ ወንጌል መስበክ ላይ ነው። ለምን ይሄን ያህል ሰው አጥምቀሃልና እነዚህ ያንተ ናቸው እንዳትሉ እንኳን። አጵሎስስ እንደው ክርስቶስስ እንዴ የተከፋፈለ ነው አለ። እንደው ምን ቢነካችሁ ነው? እግዚአብሔር ትምክህትን ሁሉ ያንሳልን። መመኪያችን እግዚአብሔር ብቻ ይሁን። ለምን በታሪካችን ውስጥ ወደ ኋላ ሂደን የተጠራንበትን ጊዜ አይተን ሁሉን ነገር check ስናደርግ ባዶ ነን፣ ምንም የለንም። ማራገፍ አለብን የሚያስመካን ነገር ካለ። አይ እኔ አልመካም እንዳትሉ፣ ትምክህት አይጠፋም። ግን ትምክህታችን እግዚአብሔር መሆን አለበት። ትምክህት የሌለው የለም፣ ግድ የላችሁ። ለምን አሁን ኑሮ እንኳን እንዲህ ሲንር ወይ ገንዘብ እናስባለን። እንደ ስጋ ማሰባችንን አንዋሽ፣ እንደ ስጋ እናስባለን ብዙ ጊዜ ማለት ነው። መንፈሳዊ ሰው ቢመስለንም ቅይጥነት አለ። ወይ አለ ይሄን ያህል ችግር የለውም 2 ወር ይችለኛል እንላለን አለ ማለት ነው። ትምክህት በቀጥታ ትምክህት አይመስለንም፣ ቀጥተኛ ትምክህት አይመስለንም። አይ መሬት አለ የታባቱ ጆሮ ግንዱን እላለሁ እንላለን። ትምክህት እኮ ነው። አይ በእግዚአብሔር አልፈዋለሁ ማለቱ ጥሩ ነው። ትምክህት የለም ብላችሁ እንዳታስቡ። ግን እግዚአብሔርን ለመመካት እናስብ እንጂ ትምክህት ማንም ጋር አለ፣ ማንም ጋር። ጸጥታው ቢደፈርስ ምናምን መንግስት ይከላከላል እንዳትሉ አይሆንም። ለምን እንደዛ ከምንል እግዚአብሔር ያውቃል ላይ ብንደገፍ ይሻላል። የብዙ ክርስቲያን ሕይወት አሁን syncretize ማለት ቅይጥነት ውስጥ የገባው አሁን ለዚህ ነው። ብዙ ችግር አለብን፣ ውስብስብ ያለ ማለት እግዚአብሔር ያጥራልን። ይቀጥልና ሁለተኛው ክፍል ደግሞ የሚያስደንቅ ነው። ሌላ እነዚህ ሰዎች በአንድ ነገር የሚያበቁ መስሏቸዋል። መደበኛው ትርጉም ጥሩ ነው፣ ግልጽ ያደርገዋል አረፍተ ነገር አቀማመጡ። ቁጥር 30 እስከ 31 እንዲህ ይላል፣ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ ነው ይላል። ይሄም ችግር አለ ማለት ነው። በራሱ በክርስቶስ መሆን ላይ ራሱ የሆነ ይዘላሉ ሰዎቹ፣ ችግር እየፈጠሩ ነው ቤተክርስቲያን ውስጥ። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በጌታ ይመካ ይላል። እንዴ እነዚህ ሰዎች መንፈሳዊነታቸው ራሱ ያስመካቸዋል። የሚገርሙ ማለት ነው። ራሱ ክርስቲያን መሆናቸው ራሱ ደግሞ መልሶ ያስመካ። መጀመሪያ በምን ትምክህታቸው ከዓለም በመጣ ቀጥታ ነበር። አሁን ግን በተደበቀ መንፈሳዊ በሚመስል ነገር ደግሞ ይመካሉ። ታውቁት የለ እንዴ? በጸጋ ስጦታ ይጋጫሉ፣ ይደባደባሉ። የኔ ይበልጣል፣ የኔ ይሻላል ይላሉ። ሐዋርያቱንም በተለያየ መንገድ ከፋፍሎ የኔ ነው የኔ ነው ማለት ይህም ትምክህት ነው። ግን የተለያየ ነገር ይላል የእግዚአብሔር ጸጋ ተሰጥቷቸዋል ይላል መጀመሪያ ራሱ ሲመጣ ምዕራፍ 1 ላይ። ይሄም እንዴት በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች ሆናቸዋል ይላል። ይህንን ከራሳቸው ያመነጩት ይመስላችኋል? ከእግዚአብሔር ይህንን የተቀበሉ ሰው በነገራችን ላይ ትልቅ በረከት አለ ቤተ ክርስቲያኒቷ ውስጥ። በነገር ሁሉ ባለጠጋ የተደረጉ ሰዎች ናቸው። ከእግዚአብሔር ተቀብለ እንዴት ነው እንደገና የምትመካው ነው ጥያቄው። እንዴ እግዚአብሔር በጣም ትምክህተኞች በመጨረሻው ዘመን እንደሚበዙ ራሱ ጳውሎስ ጢሞቴዎስ ላይ በደንብ በዝርዝር ጽፎታል። ይሄ ከአማኞች ነው በነገራችን ላይ የሚመጣው። ይሄ በማን ነው? በእርሱ ምን ሆናችኋል? ባለጠጎች ሆናችኋል፣ ተደርጋችኋል እያለ ነው። ሀብታችሁ መንፈሳዊ ነገራችሁ ሁሉ ከማን የመጣ ነው? ከእግዚአብሔር ነው። ይሄ ምዕራፍ 1 ላይ ያረጋግጥላችኋል። እንዲሁም የተቀበላችሁት ጸጋ እስከ መጨረሻ ያጸናችኋልም ብሏል። ስለ ጸጋ ስጦታ ቤተክርስቲያኒቷ ውስጥ ሲያይ እግዚአብሔርን አመሰገነ። ለእነሱ ስለተሰጠው ጸጋ ማለት ነው። ይሄ ጸጋ እስከ ፍጻሜ ድረስ እነሱን በማጽናት እነሱን በማቆም ውስጥ ትልቅ ሚና አለው። ይሄ ከማን ነው? ከእግዚአብሔር ነው። እንግዲህ ትምክህት የሚባል ነገር እንዳይኖር ነው የሚፈልገው። መለያየቱ መካሰሱ እንዳለ ሆኖ ሌላም ቦታ ደግሞ ሊኖር ይችላል። ደጋግሞ ጳውሎስ ስለተናገረው ሰዎቹ የብስለት ችግር እንዳለባቸው በምዕራፍ ውስጥ በተደጋጋሚ ተነስቷል። በነገራችን ላይ መንፈሳዊ ነገር ላይ ሰው እንደዚህ አይነት ችግር ሲገጥመው ችግሩ መንፈሳዊ ብስለት ስላለበት ነው። ይሄ ብቻ አይደለም። ስለ ጥበብ እዛ ጋም ችግር አለ። በግሪክ ጥበብ ይመኩ ነበር። አሁን ደግሞ ባለጠጎች ስለተደረጉ ሁሉም ንግግር ያምራቸዋል፣ ይረብሻሉ። በነገራችን ላይ ቤተክርስቲያን ውስጥ ሴቶች ይነሱና ወንዶችን ይቃወማሉ፣ ይረብሻሉ። አንዳንዶቹ ቶሎ አይመጡም። ልክ አሁን እኛ እንደምንቆየው የቁርባን ሰዓት ላይ አይመጡም። ከዛ ይቆዩና መጥቶ እንደውም ሰክሮ ይገባሉ። እንደዛ ነው እኮ ታሪካቸው። በሃይማኖታዊ ነገር እንዳታዩት፣ ግልጹ እኮ እንደ መጽሐፍ ቅዱስ እንደዛ ነው እያለ ሰካራሞች ነበሩ ማለት አንድ ጊዜ በጌታ ሆኛለሁ ይመስለኛል። እንደ ዘንድሮ ሰው ምን ይመጣል አይነት እኛ ጽድቅ አለን ብሎም ይመካሉ። ግን በማን ነው እያለ ነው? በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ ነው። ይሄኛው ደግሞ እንደውም ምን አለው? በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ራሱ ማለት ነው። የትኛውም የቤዛነትም ነገር ቢሆን የእውቀትም ነገር ቢሆን የጥበብ ነገር ቢሆን ይሄን ሁሉ የተቀበላችሁት ከማን ነው? ከእርሱ ነው። ራሱ መንፈሳዊነት ለካ ለትምክህት ይውላል ማለት ነው። ሰባኪው ከተመካ፣ ዘማሪው ከተመካ፣ የቤተክርስቲያን መሪዎች ከተመኩ በጣም ያስደነግጣል ማለት ነው። እንዴ ከየት አመጣችሁት እያለ ነው ጳውሎስ። ቀድሞውንስ ቢሆን ከየት አመጣችሁ? አረ ነበረን እኛ እንዳይሉ ያው ቅድም እኮ ነገራችሁ። ስር መሰረታቸው እንኳን መንፈሳዊ ነገር አይደለም፣ መንፈሳዊ ነገር አይደለም፣ ዓለማዊውን እውቀት እንኳን የላችሁም እያላቸው ነው። እንኳን መንፈሳዊውን ሀብት አይደለም ምድራዊውንም ሀብት ያልነበራቸው ሰዎች ናቸው። እነዚህን ሰዎች ምንድን ነው የቀየራቸው ወገኖች? ምንድን ነው እንደሚያሳብዳቸው? አይገርሙም? አዎ እኔ ስለ ራሳችን እንድናስብ ፈልጌ አንገርምም? እኛ በጣም እንገርማለን። አዎ ስለ ራሳችን ስናስብ ሰው ላይ በጣም ቀላል ነው፣ በእነሱ ላይ በጣም ገርሟቸዋል። ራሳችን አንገርምም? እኛ ራሱ ማለት ነው በጣም ነው የምንገርመው። ማለት ለምንድን ነው እንዲህ የሚያደርገን? እንዴት ብቻ ብዙ ነገር ብዙ ነገር ለምንድን ነው እንደዛ የምንሆነው? ሁሉ ነገር የሆነው እኮ በክርስቶስ ነው፣ ደግሞ ከክርስቶስ ነው። እዚህ ለመሰብሰብ የበቃ ነው እኮ በክርስቶስ ነው፣ ወይም ደግሞ ከክርስቶስ ነው። ይህንን መንፈሳዊ ደስታ መንፈሳዊ ዓለም የተቀላቀል ነው። ወደዚህ ወደ እግዚአብሔር ክብር የገባ ነው እኮ በእርሱ ነው። እንዴት ሊያስመካ ይችላል ታዲያ? ይሄ ታሞ የተነሳ እግዚአብሔር ረሳ ነው እንደዛ ነው ማለት ነው። ምንም ዋጋ ማሳጣት። ስለዚህ አሁንም ደገመውና በዚህ ክፍል ላይ የሚመካ በእግዚአብሔር ይመካ ይላል። አሁንም ደግሞ ማለት ነው የትምክህት ነገር ከሆነ በእግዚአብሔር ነው መመካት ያለብን ይላል። የቅድሙን አሁን አነበዋለሁ፣ የኤርሚያስን ማለት ነው። ኤርሚያስ በምን መንፈስ ውስጥ ሆኖ ይሄንን ቃል እንዳመጣው እስቲ ልብ በሉ። ኤርሚያስ ምዕራፍ 9 ሙሉን አነበዋለሁ። በመደበኛ ትርጉም በደንብ ዘርዘር ያደረገው ግልጽ ያደረገው ይህ ስለሆነ ነው። ስለታረዱት ወገኖቼ ቀንና ሌሊት አለቅስ ዘንድ ምን ነው ራሴ የውሃ ምንጭ በሆነ፣ ምን ነው ዓይኖቼ የእንባ መጉረፊያ በሆነልኝ። ሕዝቤን ትቼ ርቄ እንድሄድ በምድረ በዳ የእንግዶች ማደሪያ ማን በሰጠኝ? ሁሉም አመንዝሮች የአታላዮች መንጋ ሆነዋል። ሐሰትን ለመናገር ምላሳቸውን እንደ ቀስት ገተሩ። በእውነት ሳይሆን በሐሰት በምድሪቱ ገነኑ። ከክፋት ወደ ክፋት ሄዱ፣ እኔንም አላወቁኝም ይላል እግዚአብሔር። እያንዳንዱ ወንድም አታላይ ባልንጀራውንም ሁሉ አሜተኛ ስለሆነ ወንድም ከወንድሙ ይጠንቀቅ፣ ባልንጀራውን በጓደኛው አይታመን። ባልንጀራ ባልንጀራውን ያታልላል፣ እውነትን የሚናገር የለም። ሐሰትን ይናገር ዘንድ ምላሳቸውን አሰልጥነዋል።
ኃጢአትንም በማድረግ ራሳቸውን አድክመዋል። መኖሪያ በሽንገላ መካከል ነው፣ ከሽንገላቸውም የተነሳ ሊያውቁኝ አልፈቀዱም ይላል እግዚአብሔር። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ እንደ ብረት አነጥራቸዋለሁ፣ እፈትናቸዋለሁም። ስለ ሕዝቤ ኃጢአት ከዚህ የተለየ ምን ማድረግ እችላለሁ? ምላሳቸው የሚገድል ቀስት ነው፣ በሽንገላ ይናገራል። ሁሉም ከባልንጀራው ጋር በፍቅር ይናገራል። ሁሉም ከባልንጀራው ጋር በፍቅር ይናገራል፣ በልቡ ግን ያደባበታል። ታዲያ ስለ እነዚህ ነገሮች ልቀጣቸው አይገባኝምን? ይላል እግዚአብሔር። እንደዚህ አይነቱንስ ሕዝብ አልበቀልምን? ስለ ተራሮች አለቅሳለሁ፣ ዋይ ዋይ እላለሁ። በምድረ በዳ ስላሉትም መሰማሪያዎች አዝናለሁ። ሰው የማያልፍባቸው ባድማ ሆነዋል። የከብቶች ጩኸት አይሰማም፣ የሰማይ ወፎችም ሸሽተዋል፣ የዱር አራዊትም ጠፍተዋል። ኢየሩሳሌምን የፍርስራሽ ክምር የቀበሮችም ጎሬ አድርጓታል። የይሁዳንም ከተሞች ሰው የማይኖርባቸው ባድማ አድርጓቸዋል። ይህን መረዳት የሚችል ጥበበኛ ሰው ማን ነው? እግዚአብሔር ገልጾለት ይህንስ ማስረዳት የሚችል ማን ነው? ምድሪቱስ ሰው እንደማያልፍባት በረሃ ለምን ጠፋች? ለምን ሆና ሆነች? እግዚአብሔር እንዲህ አለ፣ ይህ የሆነው የሰጠኋቸውን ሕጌን ትተው ስላልታዘዙኝና ስርዓቴን ስላልተከተሉ ነው። በዚህ ፈንታ በልባቸው እልኸኝነት በመሄድ አባቶቻቸው ያስተማሯቸውን በኣሊምን ተከተሉ። ስለዚህ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ይህን ሕዝብ መራራ ምግብ አበላዋለሁ፣ የተመረዘውንም ውሃ አጠጣዋለሁ። እነርሱንም ውሃ አባቶቻቸውን በማያውቋቸው ሕዝቦች መካከል እበትናቸዋለሁ። እነርሱንም ሆነ ማለት ነው። እስካጠፋቸውም ድረስ በሰይፍ አሳድዳቸዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እንግዲህ አልቃሾች ሴቶች ጥሩ ስልጡን ሙሾ አውራጆች አስመጡ። እነርሱ ፈጥነው ይምጡ፣ ዓይኖቻቸውን እንባ እስኪያጎርፍ ሽፋሽፍቶቻቸውን ውሃ እስከሚያመነጩ ስለ እኛ ሙሾ ያውርዱልን። እነሆ የዋይታ ድምፅ ከጽዮን ተሰምቷል፣ እንዲህም ይላል፣ ምንኛ ወደቅን! ውርደታችንስ እንዴት ታላቅ ነው! ቤቶቻችን ፈራርሷልና አገራችንን ጥለን እንሂድ። እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ፣ ጆሮቻችሁን ከአንደበቱ ለሚወጡት ቃላት ክፈቱ። ሴቶች ልጆቻችሁን ዋይታ፣ አንዳችሁም ሌላውን ሙሾ አስተምሩ። ሞት በመስኮቶቻችን ገብቷል፣ ወደ ምሽጎቻችንም ዘልቋል። ሕፃናትን ከየመንገዱ ወጣቶቻችን ከየአደባባዩ ጠራርጎ ወስዷል። እንዲህ በሉ፣ እግዚአብሔር እንዲህ ይላል፣ የሰዎች ሬሳ በሜዳ እንደተጣለ ጉድፍ ማንም እንደማይሰበስበው ከአጫጅ ኋላ እንደተተወ ቃርሚያ ይወድቃል። እግዚአብሔር እንዲህ ይላል፣ ጥበበኛ በጥበቡ አይታበይ፣ ኃያልም በኃይሉ አይመካ፣ ሀብታምም በሀብቱ አይኩራራ። የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትን ፍትሕንና ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ። እኔ በእነዚህ ነገሮች እደሰታለሁና ይላል እግዚአብሔር። እግዚአብሔር እንዲህ ይላል ያለ ይወርዳል። ይህ ክፍል ይሁዳ ተማርካ ወደ ባቢሎን ከመውረዷ በፊት የተነገረ ትንቢት ነው። ይሄ ተፈጽሟል በእስራኤል ላይ፣ በይሁዳ ላይ። ግን ይሄ መጀመሪያ ላይ ያለው ክፍል ልብ በሉ። ትንቢቱን ያመጣው ኤርሚያስ ስለታረዱ ወገኖቼ ቀንና ሌሊት አለቅስ ዘንድ ምነው ራሴ የውሃ ምንጭ በሆነ ወይም ራሴ ሁሉ ውሃ በሆነ ነው አይደለም የሚለው። በዛ ላይ ምነው ዓይኖቼ የእንባ መጉረፊያ በሆኑልኝ፣ የሚመጣውን ፍርድ ፈርቶ ነው። ይሄንን ጳውሎስ ይሄ መንፈስ ከበኋላ መኖሩን እንዳትዘነጉ ማለት ነው። የሚመካ ቢኖር በእግዚአብሔር ይመካ ሲል በተለሳለሰ መንገድ አይደለም ማሰብ ያለብን። እግዚአብሔር ተቆጥቷል ማለት ነው። ደስተኛ አይደለም በቆሮንቶስ ቤተክርስቲያን እየሆነ ያለው ነገር። ለምን ዝቅ ካለ ቦታ አምጥቷቸው ከፍ ማለት ፈለጉ። ጳውሎስ ራሱ እንዲህ ብሏል በዚሁ በመልእክት ውስጥ፣ ምነው ብቻችሁን እንንገሳላችሁ አለ ራሱ ማለት ነው። መንገስ አማራችሁ ነበር። ምነው አብረን ብንነግስ የምጸት ማለት ነው። እንደ መንገስም አሉ ወደ ላይ ከፍ ከፍ ካላልን አሉ። ምነው ከታች አይደለ እንደ የመጣችሁት? ምን ሙያ አላችሁ? ምንስ ክብር አላችሁ? ምንስ ስምስ አላችሁ? የእግዚአብሔር ቤት እንዲህ የሚለወጡበት ነው ጥያቄው ራሱ ማለት ነው። እንዲህ የሚደረግ ነው። እግዚአብሔር እኮ እንደዛ እንዳይሆን ነው። ሲጀመርም ምርጫ ላይ የሰው እጅ፣ የሰው ስጋ፣ የሰው ሀሳብ እንዳይገባበት ያደረገው። እንዲህ አይነት ትምክህት አይወድም እግዚአብሔር፣ ስለሚጠላ ነው። ያው አዋቂ ነኝ የሚለውን ሰው በር ዘግቶ የዘጋበት እውነት ነው። ሰዎች እኔ ደግሜ እላችኋለሁ ማለት ነው፣ ወደ ቤተ ክርስቲያን ሲመጡ የቤተ ክርስቲያንን ስራ ለመስራት ባላቸው ስምና ዝና ባላቸው ክብርና እውቀት ላይ መመስረት የለብንም። እሱ አይጠቅምም ቤተ ክርስቲያንን፣ ቤተ ክርስቲያንን ይጎዳል። የኖርንበትን ምንድን ነው የጎዳው ካልን ትምክህት አይደል? ትዕቢት አይደል? ይህን ያህል ዜማ አለን፣ ይህን ያህል ዕድሜ አለን፣ ይህን ያህል ሕዝብ አለን፣ ይህን ያህል ሊቃውንት አለን። ይህ የሰይጣን ድምፅ ነው። እግዚአብሔር የማይወደው ማለት ነው። እግዚአብሔር የማይቀበለው የሚጸየፈው ትምክህት የሚባል ከሰማይ በታች ቢሆን ከሰማይ በላይ እግዚአብሔር በሱ ብቻ እንዲሆን ነው የሚፈልገው። ለምን? ከእግዚአብሔር ጋር የሚስተካከል የለም። የምንመካበት ተስፋ የምናደርገው መንግስት ቢሆን ኃይል ቢሆን መሳሪያዎች ቢሆኑ እግዚአብሔር አይፈልግም እንደዛ። ቤተ ክርስቲያን በሀብት ራሷን ሞልታ በሀብት እንድትመካ አይፈልግም። እኔ ብዙ ጠበብቶች አዋቂዎች አለኝ እግዚአብሔር አይፈልግም። እግዚአብሔር የት ሄዶ? እግዚአብሔር ምን አድርገ ነው ወገኖቼ? እስራኤል እኮ እንዲህ አለ፣ እንደው ንጉሥ ይሁንልን አሉት። እኔ የት ሄጄ እንደማለት እኮ ነው ሀሳቡ ራሱ። እንደዛ እኮ ነው እውነት። ሳሙኤልን ንጉሥ ሹምልን፣ እግዚአብሔር በእውነት አዝኖ ስሜት እኮ ነው። እኔ ምን ሆኜ እንደማለት እኮ ነው። እኔስ ንጉሥ አይደለሁም እንዴ በህዝቡ ላይ? አይ ሌላ ንጉሥ በፊታችን የሚሄድ የሚዋጋልን እንደ አሕዛብ ይኸው ብሎ ሰጠ እግዚአብሔር። አዋጣ እንዴ ሳኦል? አላዋጣም። እግዚአብሔር ከዚህ ይጠብቀን። ስለዚህ ትምክህታችንን ሁሉ እኛ አሁን እስከዛሬ ስናደርግ የነበረውን እንፈትን፣ እንፈትሽ። ትክክል ባልሆነው ነገር ላይ እርምጃ እንውሰድ፣ እርማት እናድርግ ማለት ነው። ዛሬም ልጆች ነን በእግዚአብሔር ፊት። ዛሬም ምንም የማናውቅ አቅም ጉልበት የሌለን ሰዎች ነን። ኑሮንም አትፍሩት፣ ግድ የላችሁም። ጦርነቱንም አትፍሩት፣ ችግርም አትፍሩት። ይህ ምንም አይደለም በእግዚአብሔር ዘንድ። ፈሪም የሆነው ለምን መሰላችሁ? የምንመካበት እንደ ሸምበቆ መዝሙሮቹ ጥሩ ናቸው። ቅድም መዝሙር ውስጥ እነዛ ሀሳቦች ማለት ነው። እኛ የምንደገፈው ሁል ጊዜም ተሰባሪውን ነገር መሆኑ ነው። በእግዚአብሔር ላይ ብንደገፍ ከእግዚአብሔር ጋር ብንቆም አናፍርም፣ አንወድቅም፣ አንወድቅም ማለት ነው። ምንም አንወድቅም። እግዚአብሔር በዚህ ይረዳናል። ሁለተኛ መንፈሳዊ ጸጋዎች ከእግዚአብሔር የተቀበልነው የትኛውም ነገር ለትምክህት አይደለም። እንደውም ባለ ዕዳዎች ነን ማለት ነው። ሁል ጊዜ ባለ ዕዳዎች ነን እኛ ሁሌም ከእግዚአብሔር በተቀበልነው ከማንም አንበልጥም። የጸጋ ስጦታዎች አይበላለጡም በቤተ ክርስቲያን ውስጥ። እንደውም እኔ ትኩረቴ እዚህ 30 ምናምን ለማተኮር ነበር። ራሱ ለምን ስለ ጽድቅ ብዙ አንነጋገርም፣ ስለ ቤዛዎት፣ ስለ እውቀት፣ ግን በጋራ ብናደርገው አይከፋም ከዛው ሀሳብ ጋር ስለመጣ እነዚህን ሁሉ ከክርስቶስ ነው ያገኘነው። አንድ ሰው ነጠላ ተውሶ ወይ ከእናንተ ሱሪ ተውሶ ኮት ተውሶ እንደው ተደብቃችሁ እያያችሁት እንደው እንደ እንትን ቢል ቢመካበት እንደው እንዲህ እኮ ከአሜሪካ ነው ያስመጣሁት፣ ከእንግሊዝ ነው ያስመጣሁት፣ ከእንትን ነው ያስመጣሁት ቢል ይሆናል። ታፍራላችሁ ተደብቃችሁ ማለት ነው። እኔ ሰጥቼው እኔ አልብሼው ነው የምትሉት። እንደዛ ነው ማለት ነው እግዚአብሔር ጸጋ። እና ቤተ ክርስቲያን ውስጥ በተለይ በዚህ ዘመን ትዕቢተኞች፣ ትምክህተኞች አሉ። የእግዚአብሔርን ቤት የሚያዋርድ ተግባር የሚሰሩ ማለት ነው። መንፈስ እንኳ አስወጥቶ በሚዲያ የሚያስቀርጹ ሰዎች ማለት ነው። እነዚህ እብዶች ናቸው ማለት ጤነኛ አይደሉም። ሰይጣን ማውጣት የማንም በክርስቶስ ስም የሚሆን ነው። እንዴት የአንተ አድርገህ ታስቀርጻለህ? እሺ ሰው ራሱ ቢፈወስ እንዴት ታስቀርጻለሁ? እግዚአብሔር ነው ያደረገው እንጂ እኔ ነኝ እንዴ? እንደዛ እኮ ነው እውነታው የእግዚአብሔር ቃል። የሆነ ነገር ተደርጎ በራስ ማስመዝገብ እንደዛ አይነት ነገሮች አሉ። በሂደት ሊመጡ ስለሚችሉ ለምን ከወዲሁ አንከላከልም? ለምን አንከላከልም? ደግሞስ ከዓለሙ ሰው ዓለም ውስጥ ካሉ ሰዎች እንደምንበልጥም እኮ መቁጠር አንችልም ማለት ነው። እኛ እንዴት የተቀበልን ሰዎች ነን። እኛ ራሱ እግዚአብሔርን በመፍራት መኖር የሚገባን ሰው ነን። ይህንን ስናጠቃልል እንግዲህ ወገኖቼ በቆሮንቶስ ቤተክርስቲያን የሆነው ነገር ለእኛ ትክክለኛ ትምህርት ሰጪ ነው። ከኛ ሕይወት ጋር በጣም ይሄዳል በብዙ ነገር በብዙ ነገር ማለት ነው። ዝም ብለን ላይ ላዩን ስናይ ውይ እነዚህ ለምንድን ነው የሚጣሉት፣ ለምን ተለያዩ ምናምን ነው። ስር መሰረት ችግር ስላለ ነው ውስጣቸው። ለዚህ ነው ወደ ኋላም የሄደው። ችግር ሲገጥመን እግዚአብሔርም ወደ ኋላ ሄዶ ያሳየናል። በህልምም በራእይም በቃሉ በተለያየ መንገድ ያሳየናል። ተው ማለቱ ነው። መስመር ያዙ፣ መስመር ያዙ እያለ ነው። ስለዚህ ሁሉ ነገር ለካ በቤተ ክርስቲያን ውስጥ ከእግዚአብሔር ዘንድ ነው ማለት ነው። በክርስቶስ ነው በእኛ ላይ የተደረገው። እንደውም ቢቻል ጎብጠን የምንሄድ ሰዎች ነን ማለት ነው። አፍረን እንደዚህ መመላለስ ያለብን እንኳን ቀና የምንል አይደለም፣ ዝቅ ብለን መሄድ የሚገባን ሰዎች ነን። ሁሉንም ከክርስቶስ ነው ያገኘ ነው። እግዚአብሔር ስሙ የተባረከ ይሁን። ይህንን እግዚአብሔር በልባችን ይጻፍልን፣ ማስተዋል እንድንችል እግዚአብሔር ይርዳን።